ሴሚስተር ላይ ደግሞ እኔ ገለበጥኩት እሱም ማለት ነው ደረጃ። ከዛ ካርድ የምንወስድ ቀን በጣም አስቸገረኝ። ካርድሽን ካላየው ብሎ ማለት ነው ይሆናል አይደለ? እየታገለኝ ምናምን ሲያስቸግረኝ መምህሩ እየሰጠ ያለ እኔ ካርዴን እንደወሰድኩኝ ከዛ ለመምህር ስናገር ካርዴ ራሱ ተጨባብዶ ምናምን ነበረ። ከዛ ያው መምህሩ ስነግረው ጊዜ እሱ ሲነግረው ማለት ሲቆጣው ተወኝ። ከዛ ገባሁኝ። ያው ሰባትን ጨርሰናል። እረፍት አሳለፍን 2 ወር ማለት ነው። ስምንተኛ ክፍል ገባን። የሆነ በቃ አለ አይደለ እሱ ሊያሳየኝ ይሞክራል። እኔ ግን በዛን ሰዓት ምንም አይነት አለ አይደለ ምንም አላወቅኩም። በዛ ላይ ደግሞ በጣም ትምህርቴ ላይ ነበር ትኩረት የማደርገው። ከዛ እንደዚህ እያለን ያው ስምንት ተጀመረ። ስምንትን እየተማርን አንዳንድ ያው መጋተቶች ይኖራሉ ይሆናል አይደለ። እኔ ደግሞ በዛን ሰዓት ለወንድ ልጅ ፊት አልሰጥም። እኔም ብሆን ቤተሰብም ቢሆን ለትምህርቴ በጣም ትኩረት ነበራቸው እና ያው ትምህርቴ ላይ ነበር የማተኩረው። ከዛ ሚኒስትሪ ልንወስድ አካባቢ እየደረሰ እያለ ከኛ ትምህርት ቤት የተወሰኑ ልጆች ወደ ውትድርና ሊሄዱ እንደሆን ሰማን ማለት ነው። ከሚሄዱት ውስጥ ደግሞ አንዱ እሱ ነበረ። ከዛ በፊት ግን ምንድነው አንድ ቀን ያው class አላረፍድም፣ ተማሪ ከመሰለፉ በፊት ነው ትምህርት ቤት የምደርሰው። ልክ ቁጭ ብዬ class ደብተሬን አስቀምጬ ክላሳችን በር ላይ ቁጭ ብዬ መጣ አጠገቤ እና እያወራኝ እያለ የሆነ አስተያየቱ እንዴት ነው የፍቅር ነገር ነው እና ከዛ ልክ የሆነ ጓደኛዬ ስትመጣ፣ በጣም ወዳት ጓደኛዬ ስትመጣ ከአጠገቤ ብን ብሎ ሄደ እሱ ማለት ነው። ያን ጊዜ እኔ ምን አልኩኝ፣ እንዴ ይሄ ልጅ ያፈቅረኛል እንዴ ማለት ፍቅር ይዞታል እንዴ ከኔ ምናምን ነገር ብዬ መጠራጠር ጀመርኩ ማለት ነው። ስልሽ የምናወራው normal ወሬ ነው፣ ግን በፍቅር አይን እያየ ነበረ። ከዛ ደግሞ ጓደኛዬ ስትመጣ ከአጠገቤ ይሆናል አይደለም ሚስጥራዊ ነገር እንደምናወራ ነገር ብን ብሎ ሄደ ማለት ነው። ከዛ ያው ለራሴ ነው የነገርኩት የልጅ አፈቅረኛል ምናምን ብዬ ማለት ነው። ከዛ ያው ፍቅሩንም ሳይገልጽልኝ ያው ወደ ውትድርና ሊሄድ እንደሆን ስሰማ በአንድ ጓደኛ አስጠርቼ እንደ አንድ ክፍል ተማሪ መማር አለብክ ምናምን ብዬ በቃ አለ አይደለ ውትድርና ሲኬድ ያው መመለስም እዛ መቅረትም እንዳለ ስለማቅ ማለት ነው። እንደ አንድ ያው እንደ ክፍል ተማሪ መከርኩት ጠርቼ ምናምን ነው አለ። እኔ በወሰንኩት ውሳኔ ምንም አይነት ነገር ቢመጣ አልቀርም አለ ማለት ነው። ከዛ ያው ሄደ ወደ ውትድርና ማለት ነው። በሄደ በ4 ወሩ እኔ ስልኬ ራሱ እንዳለው አላውቅም። ስልክ አለኝ በዛን ሰዓት ስምንተኛ ክፍል ነኝ፣ ግን ትምህርት ቤት ይዤ አልሄድም ነበረ። ከዛ በ4 ወሩ ደወለልኝና ያው ሰላም አለኝ ማለት ነው። Class ተማሪዎች ደህና ናቸው ወይ ምናምን አለኝ። እኔም ያው በህይወት መኖሩ ምናምን አለ አይደለ ያስፈራል። ወደዛ ሲሄዱ ያው ደስ ብሎኝ አወራሁት። ትንሽ ቀን እንዳወራን የፍቅር ጥያቄ ያቀረበልኝ፣ በጣም ነበር የምወድሽ ምናምን ብሎ ማለት ነው። እኔ ደግሞ በዛን ሰዓት ምንም አይነት የፍቅር ስሜት ለሱ ምንም የለኝም ማለት ነው። ከዛ እየደወለም እንደሚለኝ ታውቂያለሽ አቡዬ፣ እሺ ብቻ በይኝ ነው የሚለኝ ማለት ነው። እሺ ብቻ በይኝ፣ ሌላ ነገር ምንም አይልም። እሺ በይኝ፣ አንድ ቃል እሺ በይኝ ነው የሚለው ማለት ነው። ከዛ በሂደት ያው ፍቅር ይዘኛል ብዬ እሺ አልኩት። ያው ማለት ሲደውል ራሱ አንዳንዴ አምስት ስድስት ጊዜ ደውሎ ነው የማነሳው። ቤተሰብ ጋር ከሆንኩ ማላነሳ ምናምን ነገር በቃ አለ አይደለ በጣም እኔ ትኩረት አልሰጠሁትም ለሱ ማለት ነው። ምንም ፍቅርም አልያዘኝም። ቶሎ ቶሎም አይደውልልኝም። በየ15 ቀን ምናምን ነው፣ ስራ ይበዛበታል። ከዛ እንደዚህ እያልን ያው ስምንትን ውጤት መጥቶልኝ ዘጠኝ ገባው። ዘጠኝ እየተማርኩ ማለት መስከረም አካባቢ ይመስለኛል ትምህርት ከመከፈቱ በፊት እኔ ውጭ ሀገር መሄድ ሀሳብ መጣልኝ ማለት ነው። አረብ ሀገር የመሄድ። ከዛ አረብ ሀገር ሄድኩ ስልሽ ሊሄድ ነው ምናምን ስለው no አለኝ። እኔ ትምህርቴን አቋርጫለሁ፣ አንቺ መማር አለብሽ ምናምን አለ። ከዛ እንደዛ ሲለኝ no መሄድ አለብኝ እሄዳለሁ ምናምን ነገር አልኩት ማለት ነው። እኔ እሱ አትሄጂም ስል እሄዳለሁ ስል
አንዴ መጣሁ። እሺ መሲሻ መጣሁ። ባሌን ጠርቼው ልምጣ ምሳ እንድንበላ።
እሺ አቡዬ።
Kan inni gochuun irra ta'e kana isatti uffanne isa sana eeguun.
እሺ አቡዬ እስክትመጣ እንግዲህ በደንብ tap እያደረግን እንጠብቃታለን። Copy link, copy link። አሁን ራሱ አላቅም እንትን ብሎ ነበር እኮ ተቋርጦ ነበረ፣ ግን ከኩሽና ወደ ሳሎን ስለመጣች ይሆናል ኔትወርክ ይሆናል። አንቺ አውሪ እንዴ ዶክተር ካልሰማ ታካሚ ቢያወራ መፍትሄው እኮ ከዶክተር ነው የሚገኘው። እኛ እኮ ረዳት ነን። እኛ ነርሶች ነን፣ ኮማሾች ነርሶች ነን። ዋና ዶክተር ግን ሀቢባ ናት። Hi ኑኑ፣ mute ናት። አዎ ያንቺን እንግሊዘኛ ማን ይመልስ ነበር? Mute አርጋ ሀቡ ገላገለችኝ። ኑኑ ሻዊ love you ሟ ሟ። ይሄ ዋር እያወራች ነኝ ያሰባት እኛ እናክማታለን። ኧረ መጀመሪያ ሀቡ አክማ ነው፣ እኛ ደግሞ ተጨማሪ የምንሰጠው። አዎ ኑኑ እንዲ ከኑኑ ጋር እናቴ ተፋጠን ነበር የእሷ እንግሊዘኛ።
እሺ ያው እንደዛ አለኝ። እኔ ደግሞ ምንም አልሰማሁትም። 2010 መስከረም 23 ፓስፖርት አውጥቼ ሰጠው ማለት ነው ለደላላ። ከዛ ያው ውጤቱም ቶሎ ታልመጣልኝ ብዬ ትምህርቴን ቀጠልኩ፣ ዘጠነኛ ክፍል ማለት ነው። እየተማርኩ ያለው በ2 ወሩ መጣ ተብዬ ተደወለልኝ ማለት ነው። ደላላ የደወለልኝ፣ ወደ ቤሩት አቀናሁኝ። ሲሄድ ግን ስልኩን አልያዝኩኝም። ያው ፍቅር አልያዘኝም ምናምን ብዬሻለሁ። ይህን ትኩረት አልሰጠውም። በሂደት ማለት በመለማመድ ፍቅር ይዘኛል በሚል ነው እሺ ያልኩት። ሄድኩ ወደ ውጭ ማለት ያው ወደ ቤሩት ሲሄድ አልያዝኩም፣ ስልኩን አልጻፍኩም ምናምን የሚባል ነገር አለ። ምን አለ መሰለሽ አቡዬ፣ ያው ስልክ አይጻፍም ምናምን፣ ስልክ ቁጥር አይወዱም ሲያዩ ምናምን ተብሎ ብዙ ስልኮችም ማለት በቃሌ ይዣለሁ በጭንቅላቴ የቤተሰብን። ነገር ግን አንድ ሶስት አራት ስልክ ይመስለኛል የተገዛ አዲስ ፓንት ወረቀቱ ላይ ጽፈው ነው ያደረጉልኝ ማለት ነው። ያው የሚባለው ነገር አለ አይደለ፣ ግማሽ እውነት ግማሽ እውነት ያልሆነ ስላለው ማለት ነው። ስልክም አልያዝኩኝም፣ ሄድኩኝ። ከዛ ያው እዛ እየሰራሁኝ ስልክ የለኝም፣ አመት ምናምን ቆየው ማለት ነው፣ ስልክ ሳልይዝ ማለት ነው። ከዛ ደግሞ ቤተሰብ ጋር የምደውለው በተለያየ የቤት ስልክ፣ ሰዎቹ የተለያየ ቤት ስላላቸው ያለሁበት ቤት ካርድ ካለኝ በቤት ስልክ ነው የምደውለው ማለት ነው። ስለሱ ግን ደውዬለትም አላቅም፣ ስልኩንም ጠይቄ አላቅም፣ ምንም ነገር ማለት ነው። ግንኙነታችን እዛ ጋር እንትን ብሏል ማለት ነው። ከዛ ልክ በአመት ከ2 ወሬ ስልክ ተገዛልኝ። ስልክ ግዙልኝ ብዬ ስልክ አስገዛውን ከፈትኩኝ። ያው እዛ ብዙም ሲም አይፈቅዱም፣ ሲም አልገዙልኝም። ኢሞ ራሷ ሴትዮ የበሷ ቁጥር ከፈተችልኝ። ከዛ በኋላ ሁሉ ነገር ሳውቅ ፌስቡክ ምናምን በራሴ ከፈትኩ ማለት ነው፣ ከቤተሰብ ቁጥር ተቀብዬ። ከዛ እኔ አልፈለግኩትም እንዳልኩሽ ማለት ነው። ልክ ስልክ ይዤ በአመት ከምናምን ይመስለኛል ህልም አየሁኝ። መስከረም 16 ለመስከረም 17 አጥቢያ ስለ እሱ ህልም አየሁ ማለት ነው። ይቅርታ ግን ህልሙን ረስቼዋለሁ። በጣም ነው ደስ ያለኝ ሀቡ። ተነስቼ ምናምን አልጋዬን ሳነጥፍ ይሆናል አይደል እንደ መባረቅ ነገር በቃ ደስ ብሎኝ ምናምን ማለት ነው። እሱን ስላየሁት የሆነ እኮ በፊትም አስበዋለሁ በህይወት ይኖር ይሆን የሚል ነገር ማለት ነው። ከዛ እንደዛ እንትን አልኩ፣ አልጋዬን አጣጠፍኩ፣ ተጣጠብኩ ምናምን የጠዋቱን ስራዬን ሰራሁና ፌስቡክ ላይ ገባሁ search ላደረገው ማለት ነው። ልክ እኔ ደግሞ ፌስቡክ በስሜ አልነበረም የከፈትኩት። ከዛ search ሳረግ አገኘሁት። Friend ጠየቅኩት። ሜሴንጀር ገብቼ hi አልኩት። አይገባም፣ አያየውም፣ መስመር ላይ አልገባም ማለት ነው። እሱ friend ኦች ውስጥ ገብቼ አብረው ከሄዱት ከአንዱ ጓደኛውን አገኘሁት። እሱንም friend ጠየቅኩት፣ hi አልኩት። እሱ ወዲያው መለሰልኝ። ከዛ ሰላምነታቸው ምናምን ስጠይቀው ደህና ነን ምናምን፣ እሱም ደህና ነው፣ ግን አንድ ቦታ አይደለንም ምናምን አለኝ ማለት ነው ጓደኛው። ከዛ ብጠብቅ መስመር ላይ አይገባም። ከዛ ቁጥሩን ስጠኝ አልኩ ጓደኛው። ጓደኛው ደግሞ ትንሽ አቅማሟብኝ ምናምን ማለት ነው። ኢየሱስ አትሆኚ እኔ ነበር የምትሆኙ ምናምን ሲለኝ፣ ማለት እሱ ቀደመ ምናምን ሲለኝ ስለቀደምክ ሳይሆን ስለተፈቀደለት ነው። አሁን ደግሞ የወንድምህ የጓደኛህ ነኝ፣ ያንተ መሆን አልችልም ምናምን አልኩት ማለት ነው። ብዙ ቀን 3 ቀን 4 ቀን አሽቶኝ ይመስለኛል ስልኩን ሰጠኝ። ሀቡዬ ስልክ እኮ የተቀበልኩት ቀጥታ እንኳን መደወል አልችልም። አይኖ በወር በ2 ወር ምናምን ቀጥታ ብደውል ነው ቤተሰብ ጋር በቤት ስልክ፣ ምክንያቱም ሲም የለኝም። ነገር ግን ስልኩን ተቀብዬ ኢሞ ላይ አዳርጌ ላየው ማለት ነው። ኢሞ ላይ ማዳርጌ ባይ አለው ኢሞ ግን እንትን አላለም፣ መስመር ላይ አልገባም። በ3 ቀን ምናምን ይመስለኛል ገብቶ hi ያልኩትን መለሰልኝ ማለት ነው። እኔ ምን ወሰንኩኝ እዛ ጋር፣ እኔ ዛሬ ይሄን ያህል ጠፍቼ ተመልሼ አመት ከ8 ወር ምናምን አካባቢ ተጠፋፍተናል። እንግዲህ አስቢ፣ ይሄን ያህል ጠፍቼ ልረብሸው አልፈልግም። የራሱ ህይወት ካለው እዚህ ጋር ማለት ማጣራት አለብኝ ብዬ ወሰንኩ። ማንነቴን ሳልነግረው ዝም ብዬ አዋራው ጀመር። ከዛ ሳዋራው ማንነትሽን ተናገርሽኝ ተናገሪ፣ ካልተናገርሽ block ነው ማድረግሽ አለኝ ማለት ነው። ከዛ ነገርኩት ምን አይነት ጥቅስ እንደላከልኝ ማለት ነው። የልመናዬን ቃል ሰምቶኛልና እግዚአብሔርን አመሰግነዋለሁ አለኝ። ይህን ሁሉ ጊዜ ስጠብቅሽ ነበረ፣ ሁሌ ጸሎት እያደረግኩኝ ፌስቡክ ላይ search ባረግሽ አላገኘውሽም። ቤተሰብ ቁጥርሽን በጓደኞችሽ ባስጠይቅ በተለያየ ቁጥር ነው የምደውለው ይሉኛል አለኝ ማለት ነው። እሱ ትክክል ነው። ቤተሰብ ጋር የምደውለው ቢያንስ ሶስት አይነት የቤት ስልክ ይመስለኛል የምደውልበት ማለት ነው። በዚህ በዚህ ምክንያት ነው በተስፋ እየጠበኩሽ ነው። ነገር ግን በቃ 2 አመት ከሞላኝ ተስፋ መቁረጥ አለብኝ የሚል ሀሳብ ነበረኝ አለኝ ማለት ነው። ከዛማ ሀቡዬ የምንልሻለው ማውራት ተጀመረ። ቅልጥ ያለ ፍቅር በጣም ይጽፍልኛል text፣ አንዳንድ ወረቀት የሚሆን text ነው የሚጽፍልኝ በኢሞ ማለት ነው። በቃ እናወራለን አለ አንዲት ነው። አንዳንዴ የሆነ ስራ ጨርሼ ምናምን ሌሊት ድረስ የምናወራው ነገር አወራለሁ። በቃ እናወራለን ምናምን። ከዛ እኔ በ2 አመቴ ለመግባት ነበር ቤሩት ሄድኩ። በ2 ገብቼ ከዛ ወደ ዱባይ ለመሄድ ነበረ። ግን ያው እግዚአብሔር የፈቀደ ሆኖ 3 አመት ከምናምን ነው እዛ የቆየሁት ማለት ነው። በ2 አመት እገባለሁ ስል አልገባሁም። ከዛ ልክ 2 አመት እንደጨረስኩ አካባቢ ይመስለኛል ወደ 3 ስዳረስ እሱ ጉዳት ደርሶበት ሐኪም ቤት ገባ። ሀቡዬ በጣም በቃ ያን ጊዜ በጣም ከባድ ነበረ። ያው አለ አይደለ ታለቅሻለሽ በቃ በጣም ምናምን ነገር ወዲያውም አልነገረኝም በግድ በቃ አለ አይደለ እኔ እንዳልጨነቅ ብሎ ምናምን ደብቆኝ ነበረ። ከዛ ካልነገርከኝ ምናምን ብዬ ነገረኝ ማለት ነው። ከዛ እግሩ ላይ ነበር ጉዳት የደረሰበት። ነገር ግን ዝም ብሎ አለ አይደል የአጥንት ስብራት ምናምን አልነበረም። የግራ ጣቱ ወዲያውኑ በሚመታ ሰዓት ትንሿ ጣቱ ያው በሙሉ ሄዳ ነበረ። የቀለበት ጣቱ ደግሞ እንዲሁ አላ ጉዳት ነገር ነው የደረሰበት እሱ ላይ ማለት ነው። የሆነ ስብራት ነገር ማለት ነው። ከዛ ከሕክምና ወጥቶ እኔ ስራውን እንዲቀጥል አልፈለግኩም። እሱ ግን መስራት አለብኝ፣ እሰራለሁ፣ እችላለሁ፣ ስለዛ እሰራለሁ አለኝ ማለት ነው። በዛን ሰዓት ግን ሐኪም ቤት ተኝቶ በቃ ለአንዳንድ ነገር ያስፈልግሃል ምናምን ብዬ 3500 የኢትዮጵያ ብር ልኬለታለሁ። እዛ ሆኜ ምንም አይነት የብር ጥያቄ አይጠይቀኝም ማለት ነው። ከዛ ልክ ከሕክምና በወጣ በ15 ቀኑ የመጀመሪያው ጊዜ ሀገራችን ላይ ጦርነት የተጀመረበት ሰዓት ማለት ነው። በ15 ቀኑ በወጣ እዛው ስራው ተመልሶ ከሕክምና እንደወጣ ያ ነገር ሲከሰት text ይጽፍልኝ ጀመር። በቃ እየሄድኩ ነው፣ ከተመለስኩኝ እድለኛ ነሽ፣ ካልተመለስኩ ደግሞ በእድልሽ አልቅሻለኝ ማለት ነው። እሱ ይሄን text ሲጽፍልኝ እኔ በጣም ከፋኝ፣ በጣም ማለት ነው፣ በጣም ምክንያቱም ለምን እንደዚህ ይለኛል ብዬ ማለት ነው። እሱ ያው እኔ እሱን አንድ ነገር እንኳን ቢሆን እንድጠነክር ይመስለኛል ይሄን ቃል የተናገረኝ ማለት ነው። ከዛ ወደዛ ከሄደ በቃ ከዛሬ ነገ የሆነ ነገር ሰማሁ እያልኩኝ በጣም አለቅሳለሁ። በጣም ማለት ከሚባለው በላይ። አንድ በጣም ወዳት ጓደኛ አለችኝ። እሷ ጋር ደውዬ የሰማሽው ነገር አለ ወይ ምናምን በቃ ንገሪኝ፣ የሆነ ነገር ሰምተሻል እላታለሁ ማለት ነው። እሷ እኔን ማረጋጋት እያቃታት አብራኝ ታለቅሳለች። ከዛ እንደዚህ እያልኩኝ አለ አይደል ጓደኞቹ ምናምን የሆነ ትንሽ ጉዳት ነገር ሲደርስባቸው ሕክምና ሲገቡ ይነግሩኛል፣ ደህና ነው ምናምን ብለው ማለት ነው። ከዛ እንዲህ እያወራን እንትን እያልን ያው ከእሱ ጋር ተጠፋፍተናል። ጓደኞቹ ሲነግሩኝ እጽናናለሁ፣ ምን እላለሁ። በመሀል ግን በቃ ራሴ ላይ ወሰንኩኝ። ምንድን ነው ያደረግኩኝ? የመጣውን ነገር መቀበል አለብኝ። የመጣን ቢመጣ እኔ መጠንከር አለብኝ። በጣም ነው የማለቅሰው አቡ፣ በጣም ማለት ነው፣ በጣም በሚባል ደረጃ አንዳንዴ እንቅልፍ ሁላ እያጣሁ ማለት ነው። ልክ እንዳለ እንደሚያዋራኝ እያደረኩኝ text ጽፍለታለሁ። ልክ እንደ ማለት በፊት እንደሚያዋራኝ እንዳለ ማለት ነው፣ መስመር ላይ እንዳለ አድርጌ። ከዛ በጣም ነው በጣም ሀቡዬ በጣም ነው የማለቅሰው የዛን ወቅት ማለት ነው። መሀል ላይ ግን በቃ ወሰንኩ፣ ከማልቀስ ይልቅ መጾም፣ መስገድ፣ መጸለይ አለብኝ ብዬ ወሰንኩ ማለት ነው። ይሄንን ሳደርግ በጣም ተጽናናሁ። ማልቀስ ተውኩኝ። በቃ አለ በህይወት አለ ተመልሶ በሰላም ይመጣል የሚለውን ማለት ነው። ልክ በጠፋ በ7 ወሩ ይመስለኛል እቤት ስልክ ላይ ቀጥታ ደወለልኝ። ስልክ ወደሚሰራበት በጣም ሩቅ መንገድ ተጓደኞቹ ጋር ተጉዘው ማለት ነው። እና ሲደውልልኝ አላመንኩኝም። በጣም ደስ አለኝ። ደህና ነኝ ምናምን፣ ከዚህ ደግሞ በቅርብ ጊዜ እንወጣለን ምናምን አለኝ ማለት ነው። ከዛ ልክ 8 ወር አካባቢ ይመስለኛል በሄዱ በ8 ወራቸው፣ እኔ ደግሞ በዛን ሰዓት 3 አመት ከ7 ወር ምናምን ሆነ በቃ ገባለሁ ብዬ ወደ ሀገሬ የምገባበት ሰዓት ደረሰ። እኔ እንደ ነገ ልበር ይመስለኛል ሀቡ መስመር ላይ ገባ። በጣም ደነገጥኩኝ። በዛን ሰዓት መስመር ላይ የሚገባ ሰው ወይ ሕክምና ገብቶ ነው ብቻ የሆነ ነገር ሆኖ ነው እንጂ በሰላም መስመር ላይ አይገባም ማለት ነው። እኔ እንደ ነገ ልበር እንደ ዛሬ ማታ ነው ሲገባ ምናምን ምን ሆነህ ነው ምናምን ያልኩት። በቃ የሆነ ነገር ሆነ አልስለው ምንም አልሆንኩኝም በእረፍት ወጥቼ ነው ምናምን አለኝ ማለት ነው። አይኖ ስትመጪ እረፍት ከተፈቀደልኝ እወጣለሁ ምናምን እያለኝ ነበረ። ከዛ ውስጤ ሰላም ሳይሆን ዝም ብዬ አሁን ገባ ወደ ኢትዮጵያ። ከገባው በኋላ ስደውልለት ምናምን ይሆናል አይደል ለእኔ የተቀየረ ያህል መሰለኝ። እያወራኝ ስልክ ይዘጋል ምናምን በቃ አለ አይደለ ይሄ እንዴት ልበልሽ። ከዛ የሆነ ቀን ኢትዮጵያ ስለገባሁ ነው እንዴ ምናምን ብዬ በጣም ተናደድኩበት ማለት ነው። እንደሱ እኮ አይደለም ምናምን ይለኛል። የተፈጠረ ነገር ካለ ችግር ካለ ንገረኝ አልኩት ማለት ነው። ለካ እኔ እንደ ነገ ልበር እንደ ዛሬ እሱ በጣም አደገኛ ጉዳት ደርሶበት ሕክምና ገብቶ ነው። ያልነገረኝ ደግሞ እንዳልጨነቅ ነው። ከዛ የዛን ቀን በቃ የመጨረሻ ቀን ምንድን ነው ምናምን ነገር ብዬ ስለው ነገረኝ ማለት ነው። ሀቡ በቆምኩበት ነው እንዴት እንደወደቅኩ እራሱ አላውቀውም። በጣም ነው የደነገጥኩት ምናምን ማለት ነው። በጣም ከዛ ከአይኔም እምባዬ ይፈሰኛል ምናምን ማለት ነው። ምክንያቱም አንዴ ሆኗል፣ ግን ደግሞ ለእኔ ለመደበቁ ለምን አስፈለገ ምናምን ነገር አስበሽዋል። እኔ እሱ እንደዛ ሕክምና ላይ ሆኖ
ምን ሆነ?
ጉዳት ደረሰበት። እዛ ውጊያ ላይ ያለ ጉዳት ደርሶበት እኔ
ጉዳት እንደደረሰበት ማለት ጉዳቱ ምንድን ነው? ከባድ ነገር ነው።
አይ እሱ ያው ከባድ አስመሰለው እንጂ ከባድ አይደለም። ምክንያቱም ስልሽ እግሩ ላይ ታፋው ላይ የአጥንት መሰበር ነው የደረሰበት። ሌላ ጉዳት የለውም። በዛን ሰዓት ሁለተኛ ጊዜ ነው እንግዲህ አስቢ። መጀመሪያ ታፋው ላይ ተመቶ ነበር፣ የአጥንት ስብራት የለውም። ያን ጊዜ ግን የአጥንት ስብራትም አለው ማለት ነው። ከዛ አስበሻል ሀቡዬ፣ የሆነ ብቻ አላውቅም፣ ለወር ያክል ይመስለኛል እሱ ካልጋ ላይ መንቀሳቀስ አይችልም። ለካ ቻው እያወራኝ ራሱ ቻው የሚለኝ እንትን እያሉት ነው ማለት ሕክምና እርዳታ እየተደረገለት ምናምን ሲሆን ነው እያወራኝ እያለ የሚዘጋብኝ ማለት ነው። እኔ ደግሞ አላ ኢትዮጵያ ስለገባው ነው እኔ ምናምን ብዬ እንትን አልኩኝ ተናገርኩ ማለት ነው። ሲበዛብኝ ነገሮቹ ማለት ነው። ከዛ መጥቼ ልይ ምናምን ስለው no አለኝ። መንገዱም ደስ አይልም፣ መተሽ እንድታይኝም አልፈልግም ምናምን ነገር ችግር የለውም በቃ ምናምን እኔ ተሽሎኝ እመጣለሁ አለኝ ማለት ነው። ከዛ እንደዚህ ስለኝ እሺ አልኩ፣ ምንም አላልኩኝም። እንደዛው እያወራን እያወራን እያለን የሆነ ጊዜ በቃ ትንሽ እንደቆየ ስልሽ 15 ቀን ምናምን ራሱ አይመስልም መተሽኝ በቃ አለ ምናምን ማለት ነው። እኔ ወደ ጎንደር የሚባል ሄጄ አላቅም፣ መንገዱን አላቀውም ምናምን ነገር በቃ ደግሞ በዛን ሰዓት ያለው ነገር ደስ አይልም። ትራንስፖርት ላይ ብዙ ነገሮች አሉ። በቃ በተፋፋመ ሰዓት ማለት ነው። ከዛ ያው ለምቀርበው ለሚያውቁት ቤተሰብ አማከርኩ። በተለይ ለእናቴ ሳማከራት በፍጹም አይሆንም ነው ያለችኝ ማለት ነው። ነግሬያታለሁ መጀመሪያ ጓደኛ እንደነበረኝ ምናምን፣ በፍጹም አይሆንም አለችኝ። ሁሉንም ሳማክራቸው አይሆንም ሲሉኝ በቃ አልሄድም አልኳቸው። ተደብቄ ልሄድ ማለት ነው። አልሄድም አልኳቸው። ድንገት ተነስቼ አዲስ አበባ ሄድኩኝ። በዛን ሰዓት ትኬት ራሱ በጣም አስቸጋሪ ባስ ማለት ነው። እንትን አይሮፕላን ምናምን የለም፣ በረራ ምናምን የለም። ከዛ 3 ቀን ይመስለኛል አዲስ አበባ ከርሜ ለምን አዲስ አበባ ሄድሽ ምናምን ሲሉኝ አዲስ አበባ ከደረስኩ ወዲያ አዲስ አበባ ሄጃለሁ። ለምን ሄድሽ ምናምን ሲሉ አስቸኳይ ጉዳይ አለኝ አልኳቸው። ከዛ ተገኘ። ግን የተገኘው ራሱ ቀጥታ ጎንደር አልነበረም ያገኘሁት ባስ ከአዲስ አበባ ባህር ዳር፣ ከባህር ዳር ጎንደር ያው ሄዳለሁ አገኛለሁ በሚል ማለት ነው። በዛ ላይ ደግሞ በዛን ሰዓት ምን አለ መሰለሽ አባይ በረሃ ላይ መንገድ ተበላሽቶ ነበረ። ለደካማ ሰው የ40 ደቂቃ ለፈጣን ሰው 25ም 30 ደቂቃም በእግርሽ ተጉዘሽ ነው ከአዲስ አበባ ይዞሽ ሄደው ባስ ያወርድሽና እንደገና በእግርሽ ሄደሽ ሌላኛው ባስ ላይ ትገቢያለሽ ማለት ነው። ከዛ ሄድኩ ያው ሳልነግራቸው ምናምን ተጓዝኩኝ ሄድኩኝ። ልክ ባህር ዳር ስንደርስ እየመሸ ምናምን መጣ። ወደ ጎንደር የሚሄዱ ሰዎች ነበሩ። የሆነ መኪና አገኘን፣ ለመንን። በነገራችን ላይ በዛን ሰዓት ጉዞ በጣም እውነት ለመናገር በጣም ከባድ፣ በየ5 ደቂቃው ፍተሻ አለ እየመንገዱ ላይ ማለት ነው። ብዙ ነገሮችን jump እያደረኩ እያለፍኩ እያለፍኩ ነው የምነግራችሁ ማለት ነው። ከምሽቱ 2 ሰዓት ጎንደር ገባሁኝ። አንድ አባቷን የምታስታምም ልጅ መታ ተቀበለችኝ። እውነት ለመናገር እዛ ሳይ ምናምን በጣም ማለት እዛ ውስጥ የሚባል ነገር አለ፣ የውትድርና ውስጥ ምናምን ማልቀስ ምናምን ጠንካራ መሆን ነው ምናምን የሚባል ነገር አለና እኔ ደግሞ በጣም ወደ ባሻ ነኝ። ከዛ እዛ ግቢ ሳየው ምናምን በክራንች ምናምን ነው እየተሰማኝ ስሜት ልነግርሽ አልችልም አቡዬ። በቃ እንዴት ነው በቃ በጣም በቃ ከባድ ነው እና ግን ዋጥ አደረግኩትኝ። ደግሞ በዛን ሰዓት ጎንደር ላይ ብቻ ነበር የሚገባው ራሱ አስታማሚ የሚገባው ምናምን ማለት ነው። ከዛ ገባው። ደስ የሚለው በጋራ ነበረ ታካሚዎች የሚቀመጡት ምናምን አንድ ማለት አዳራሽ ውስጥ ምናምን ነበረ። በነገራችን ላይ እዚህ ጋር ሳልናገር የማላልፈው ነገር ጦርነት የሆነ ስናወራው ስንሰማው ምናምን እኔ እንጃ የሆነ ቀላል ነገር ይመስለናል። ከባድ እንደሆነ እናውቃለን። ግን በተለይ በተለይ ደግሞ እዛ ቦታ ሆነሽ ስታየው ነው የሚከብደው። የተጎዱትን ስታይ ብዙ በቃ እኔ እንጃ ሴት ወጣቶች ብዙ አይነት ጉዳት ደርሶባቸው ታያለሽ ምናምን። ከዛ እዛ በጣም በቃ እኔ እንጃ ከምልሽ በላይ አንድ ልታስታመሚ ወይም ልትጠይቂ የሄድሽው ሰው አለ። ግን ደግሞ ሌሎቹን ስታይ በጣም ነው እንትን የምትጽናኙ። ምክንያቱም እዛ ጋ እጁ የተጎዳል፣ አንደኛው እጁ ተጎድቶ አንደኛው መታጠብ የማይችል ያን ታግዣለሽ ምናምን። በዛ ላይ ደግሞ ከባዱ ፈተና ምን ነበረ? የምትተኝበት ራሱ በጣም ከባድ በቃ እኔ እንጃ የሆነ አንቺ እንደፈለግሽው የራስሽ ቤት ንጽህና ያለው ምናምን ነገር ነው አይደለም የምንኖርበት። ነገር ግን እዛ ስትሄጂ ደግሞ እንደዛ ተጎድተው በቃ እኔ እንጃ ምን ልበልሽ፣ ብዙ አይነት ነገሮች ምናልባት አሁን ምግብ እየበላችሁ ነው እና ብዙ አይነት ነገሮች አሉ ሀቡዬ፣ ብዙ የምትታገሻቸው ማለት ነው። እና ያን ሁሉ እንትን ብዬ ከዛ መጀመሪያ ለምን አትምጭ አልከኝ፣ በኋላ ግን ለምን ነው ያልከኝ ምናምን አልኩት ማለት ነው። ስለው አንድ ጓደኛችን ልጁን አይቼዋለሁ፣ እግሩን ነው ያጣው እሱ ማለት ነው። ፍቅረኛ አለችው እና መታ ያለ አይደለ እሱ እግሩን ስላጣ፣ በነገራችን ላይ በራሱ አላጣውም። አንዳንድ ያላ የሆነ ነገራችን ስናጣ የሚሄዱ ሰዎች አሉና ተናግረው ሄደች ማለት ነው። አልፈልግም ብለው ምናምን ማለት ነው። ያን ስላየሁኝ ከራሴ ጋር ስጣ ገባ ነበረ። የኔዋም እንደዚህ ታረገኝ ይሆን እል ነበር አለኝ ማለት ነው። ታረጋለች ወይስ አታረግም የሚል ራሴን በራሴ እጠይቀው ነበር አለ ማለት ነው።
ከዛ በምችለው ግን እዛ ሆኜ ዶክተሮቹ በሚያሳዩኝ እርዳታ ሳረግለት ነበረ። የሆነ መጀመሪያ ትኝት ብሎ እግሩ ተዘርግቶ ተሰርቶ ስለከረመ በኋላ ደግሞ መታጠፉ በራሱ ብዙ ቀናት ይፈጃል ማለት ነው። ያን ነገር እያደረግኩኝ ብዙ እዛ ሐኪሞቹ ምናምን ራሱ በፍጹም ፍቅረኛ ነች አይሉትም፣ እህትህ ናት። ምክንያቱም ፍቅረኛ እንደዚህ አታደርግም ምናምን ነበር የሚሉት ማለት ነው። ከዛ አዲስ ዓመትን እኔ እሱ ጋር አሳልፋለሁ ብዬ አዲስ ዓመት ነበር ወቅቱ። ይኸውልሽ የተሻለው ሰው ከጎንደር ወደ ባህር ዳር ይመጣል። ባህር ዳር ደግሞ አስታማሚ አይገባም። ከገባም ትጠይቂያለሽ፣ ትወጫለሽ። ከዛ ትጠይቂያለሽ፣ ትወጫለሽ። ከዛ ደግሞ የሴቶችና የወንዶች ለየብቻ ነው ማለት ነው። በዛ ላይ ሴት ልጅ ወደ ወንዶቹ ማደሪያ መሄድ አትችልም። ወንድ ግን ወደ ሴቶቹ ቀን ቀን ይመጣል። ከዛ እኛ ወደ እሱ ሻል ስላለው ከተሻሉት ስለነበረ ወደ ባህር ዳር መሄድ አልፈለግንም። ገብቶሻል? ባህር ዳር ከሄድን አንደኛ እኔ አለ አይደል አንድ ግቢ ሆነሽ ምናምን ከሴቶቹ ጋር ምናምን ተሱ ጋር በነፃነት ስለማንገናኝ እንትን አለኝ። በዛ ላይ ደግሞ እሱንም አስፈቅደሽ ነው፣ አይፈቅዱልሽም። ከዛ እንደዚህ እንትን እየተደበቀን ከረምን። ልክ ሊወስዱ ሲመጡ ዛሬ መዝግቦ ወይ ከ3 ቀን ወይ ከ4 ቀን በኋላ መጥተው ይወስዳሉ እና እኛ ደግሞ እንደበቅ ነበረ። ግቢው ምናምን ትልቅ ስለነበረ ዞር እንላለን ማለት ነው። የመጨረሻ ቀን ግን ምን ሆነ? ልብስ አጥቤ አንዳንዴ ያለ አይደል ማጠብ ያቃታቸው ምናምን አንድም ልብስም ሁለትም እጠቢ ሲሉሽ እሱን ምናምን እያጠብኩ እያለው እንደበቅ ምናምን ሲለኝ ነው አልኩት። አልደበቅም ማለት እመጣለሁ ሂድ አንተ አልኩት። እያጠብኩ ነበር ልብስ። ከዛ ያው አለ አይደለም የሚወድሽም እንዳለ የሚጠላሽም አለና እዛ ውስጥ ሆኜ እኔ እሱን ልጠይቅ ሄጄ ፍቅረኛዬ ነው እያልኳቸው የሚጠይቁኝ የሚያስቸግሩኝ ወንዶች ነበሩ። እዛ ጋ ግን እሱ እንደዚህ ሆኜ ከሰው አልጣላም፣ ግን በቃ ታያቸው ዝም በይና አሳልፊያቸው ይለኝ ነበር ማለት ነው። እንደዛ በዛ የተናደዱብኝ፣ እሱን ደግሞ ውሸትክን ነው እህትህ ናት ስለሚሉት ማለት ነው። በዛ የተናደዱብን ጠቆሙ ማለት ነው። ከዛ ጠቁመው እሷ ነች ምናምን አብረው ያለችው እሱ ተደብቆ ነው ምናምን ሲሉ መጣ ማለት ነው። ዋናው ወሰደኝ። ልክ አቡዬ ይዞኝ ሲሄድ ማለት ነው በሰው ከአዳራሽ ውስጥ በሰዎቹ መሀል አንቺም ትሆኛለሽ ይሄን ያስመታሽው አለኝ ማለት ነው። ከዛ ምን አልኩት ለኮረኔሉ ማለት ነው። እኔ አልኩት አይደለም ላስመታው ብመታለት ደስ ይለኝ ነበር አልኩት። እሱን ካላመጣሽ ትታሰሪያለሽ ብሎ ሁለት ፌዴራል አስቀምጦ ቁጭ አድርጎኝ ሄደ ማለት ነው። እሱ ካልመጣ ከዚህ እንዳትለቋት አለ። ከዛ ለፌዴራሎቹ ስነግራቸው ከየት እንደመጣው ምናምን ስነግራቸው በጣም ነው የተገረሙት። አቡዬ ከዛ ድረስ እንዴትስ ቤተሰብ ላኩሽ? በዚህ ጋር ያልተናገርኩት ነገር አንድ ነገር ቢኖር እኔ ትራንስፖርት ላይ ፍተሻ ላይ ማለት ነው ሀቡ እያንዳንዶቹ ፌዴራሎቹ መታወቂያን ሲያዩት በጣም ነው የሚገረሙት። እንዴት ከዚህ ሀገር ድረስ መጣሽ በዚህ ሰዓት እንዴት ቤተሰብ ለቀቀሽ? እኔ ግን የምለው ምንድን ነው የምትሄጂው ሲሉኝ ዘመድ አለኝ እዚህ ለመጠየቅ ነው የምለው ማለት ነው። ቢሆንም እኮ በዚህ ሰዓት ይከብዳል ነው የሚሉኝ ማለት ነው። ከዛ ከዚህ ቦታ ነው የመጣው ስላቸው ፌዴራሎቹ በጣም ተገረሙ። No ከዚህማ ከሆነ እንደዚህ ልትጠረጠር አይገባም ምናምን አሉኝ። ከዛ ያው ስልክ ተደውሎለት ምናምን መጣ ከተደበቀበት ፍቅረኛ ታስራለች ምናምን ሲሉት የዛን ዕለት ባህር ዳር ገባ። እንግዲህ አዲስ ዓመት እየደረሰ ነው ብዬሻለሁ። ትንሽ ቀን ነው የቀረው። ከዛ ባህር ዳር ከወታደሮቹ ጋር ሁሉም ታካሚ ናቸው። እኔ ብቻ ሲቪል ሆኜ ሄድኩኝ። ባህር ዳር ገባን። ለዛሬ አስፈቅድሻለሁ ታድሪያለሽ ምናምን አለኝ። አስፈቀዳቸው፣ ምንም አላሉም። ያው ከሴቶች ወታደሮች ጋር አደርኩ። ከዛ በማግስተኛው ቀን እኔ ሄዳለሁ አልኩት። እኔ ጭንቀት አልወድም። እዚህ ግቢ ውስጥ ተጨናንቄ መቀመጥ አልፈልግም። ለፍቅር ስል እዛ ማለት ጎንደር ላይ ብዙ ነገሮችን ታግሻለሁ። እዚህ ግን ማለት እሱ ካልመጣ እንኳን ወደ እኛ ሰፈር እኔ እሱን ማግኘት አልችልም። እዚህ ሆኜ ካልተንከባከብኩ ምን አደርግልሃለሁ አልኩት ማለት ነው። ከዛ 5 ሰዓት ተነስቼ ከባህር ዳር ወደ አዲስ አበባ የሆነ ትንሽዬ መኪና አገኘው። በዛን ሰዓት በቃ እኔ እንጃ ምን ልበልሽ አቡዬ፣ በጣም የመኪና ችግር ነበረ። ግዳጅ ይወጡ ነበር መኪናዎች ምናምን፣ ወላ መንገድ ላይ መሽቶብን አትሄዱም ብለውን አድረን ምናምን። ከዛ ያው ገባው። ነገር ግን ይሄ ሁሉ ሲሆን እኔ ተመልሼ ወደ ዱባይ ሄዳለሁ ብዬው ነበር ማለት ነው። እሱ ግን አትሄጂም የሚል ነገር ነበረ። ላውራ ወይስ ልጠብቃት? አለሽ?
አለውኝ አለውኝ ውዴ አውሪ፣ ይሰማኛል።
እሺ በቃ ከዛ ወደ ዱባይ ሊሄድ ነው ምናምን ስለው አትሄጂም ምናምን አለኝ ማለት ነው። እሱ እዚሁ እንሰራለን በቃ እኔም ከዚህ እወጣለሁ አትሄጂም አለኝ። እንደምንም ብዬ እሽታውን ተቀበልኩኝ ማለት እሺ አስባልኩት ማለት ነው። እሺ አለኝ። ከዛ ሄድን ማለት ልሄድ ፓስፖርት ላክ ወደ ዱባይ። ከዛ ሳታይ ነው ድጋሚ የምትሄጂው ምናምን ብሎ እሱ ደግሞ ያው በደንብ ሲሻለው ወደ ዳንግላ አምጥተውት ነበረ።
ከዛ ድጋሜ ላዊ ሄድኩ ማለት ነው። ከዛ ሄድኩኝ ዳንግላ አገኘሁት። 3 ቀን አብረን እንደቆየን እኔ ቪዛ ተላከልኝ ማለት ነው ከዱባይ። ከዛ ቪዛ ተላከልኝ። ልሄድ ስል ማለት እኔ ልሄድ ነው ምናምን ስለው ቪዛ ሲመጣልኝ እኔ በጣም ደስ ሲለኝ የመስራት ፍላጎት ነበረኝ። እሱ ግን በጣም ነበረ ማለት የከፋው። እሺ ብሎኛል፣ ፈቅዶልኛል፣ ግን በጣም ነበር የደበረው። ቪዛው እሱ ጋር ሁኜ ነው የመጣው። ከዛ መጣሁ፣ ያው ተሰናብቼ ሄድኩኝ፣ ወደ ዱባይ መጣሁኝ። ከዛ ሀቡዬ ዱባይ ከመጣሁ በኋላ በጣም ብዙ ነገሮች መቀያየር ጀመሩ ማለት ነው። በእሱ ቁጥር አንድ ኢሞ እጠቀም ነበረ። ምን አለኝ?
ይቅርታ ይቅርታ፣ kitchen ሄጄ ምሳ አንስቼ እጄን ታጥቤ እስከምመጣ የሰማሁትኝ እዛ ሆኜ ሩቅ እስከምደርስ ድረስ የተሰማኝ ዱባይ አንቺ ልሂድ ስትይ እሱ አትሄጂም እንዳለሽ ነበር።
አዎ፣ ከዛ እኔ ማለት እኔ ወጥቼ አብረን እንሰራለን ምናምን ነበር እያለኝ የነበረው ማለት ነው። እኔ ደግሞ አይ በቃ ሄጄ ልስራ የሚል ነበር። ከዛ እሺ አለኝ። ያው ፓስፖርት ላኩኝ። ደግመሽ ሳታይ ነው እንደምትሄጂው ምናምን አለኝ። እንግዲህ ያው መጥቻለሁ ማለት ነው እኔ ከሱ ጋር። ከዛ እሱም ደግሞ ወደ ዳንግላ መጥቶ ነበር።
ባህር ዳር ናችሁ። በቃ አብራችሁ አንድ ቤት መኖር ጀምራችሁ ነው አንቺ ዱባይ ካልሄድኩ ያልሽው።
No, ሀቡዬ፣ ባህር ዳርማ እኮ እሱ እዛ ተቋም እኮ ነው፣ ሕክምና ተቋማቸው እኮ ነው የገባው።
የወታደር ካምፕ።
አዎ፣ እዛ ሲገባ አዎ፣ በደንብ አልዳንማ። ያኔ ሙሉ በሙሉ አልዳንም፣ አላሰናበተው።
Okay። ስለዚህ አንቺ የት እየኖርሽ ነበር በዛን ሰዓት?
እኔ ቤተሰብ ተመለስኩ።
ቤተሰብ የት ነበርሽ? ይሄን ያህል ጊዜ ምናምን ችግር የለም፣ ቁጥጥር የለም?
ሀቡዬ እንደዛ ሳይሆን መጀመሪያ እኔ ከቤተሰብ ጋር ማለት እኛ ጋር የሆነ የዛን ሰዓት ጥልፊያ ነበረ እና ከቤተሰቦቼ ጋር አያቶቼ ጋር ነበረ ስማር ከእሱ ጋር ራሱ የተገናኘ ነው። ከ1 እስከ 6 ቤተሰብ ተምሬ ከዛ ከአንድ ሀገር ወደ አንዱ ጋር move አድርጌ ነው ማለት ነው እሱ ራሱ እዛ የተዋወቅኩት ማለት ነው። አያቶቼ ጋር ልክ ከቤሩት ስገባ ከአያቶቼ ቤት ስለወጣ አያቶቼ ጋር ነው የተመለስኩት። ነገር ግን አክስቶቼ የደብረ ብርሃን ከተማ ስለሚኖሩ እኔ ደግሞ ከእነሱ ጋር እየኖርኩ ነበር። በቃ አሁን ራሴ መቻል አለብኝ ብዬ የተወሰነ እቃ አሟልቼ ለራሴ ቤት ተከራይቼ ነበር። አክስቶቼ እኮ ያውቃሉ already።
Okay ገባኝ። የራስሽ ቤት ተከራይተሽ ለብቻሽ ነበር ቤት የምትኖሪ?
አዎ።
ስለዚህ በራስሽ ቤት እየኖርሽ እሱ ደግሞ እዛ ወታደር ካምፕ እየኖረ ዱባይ ልሂድ አልሽው። እሺ ያለሽ ዱባይ መጣሽ። አሁን ዱባይ ነው ያለነው፣ ወደ ኢትዮጵያ እንዳትመለሽ። ቀጥይ።
አዎ ሀቡዬ፣ ከዛ ያው ከመጣው በኋላ ምንድነው የሆነው? የእሱ አንድ ሲም የምጠቀምበት ኢሞ ነበር እና ምን አለኝ፣ ይሄን ኢሞ ስጭኝ እኔ ልጠቀምበት አለኝ። ለምን አልኩት ማለት ነው። እኔ መጀመሪያ የእሱ ቁጥር ስለነበር እኔ ኢሞ ነው የምጠቀምበት አለኝ፣ ግን ተጨማሪ ነው እና ከዛ ለምን ስለው አንደኛ እኔና አንቺ ሰዎች አጣሉናል አለኝ። ለምን አልኩት። ስለ እኔ መጥፎ ነገር ያወሩሻል። አንተ ምንም ስራ ከሌለብህ እኮ እኔ ቢያወሩኝም በሰው ወሬ የምለይክ ሰው አይደለሁም ምናምን ነገር አልኩት ማለት ነው። ሁለተኛ ምክንያት ምን አለኝ፣ እኔን የሚፈልጉኝ ሰዎች በስልኬ እኔን ስላላገኙን አለኝ። አንተን እኮ ለሚጠይቁኝ ጓደኞች ያንተን ቁጥር እሰጣቸዋለሁ አልኩት ማለት ነው። ከዛ ብዙ ብቻ አንድ አራት አይነት ምክንያት ይመስለኛል አቀረበልኝ። ነገር ግን አቡዬ ይሄ የሆነው ቆየት ብያለሁ ዱባይ ከመጣሁኝ። ምንድነው ዱባይ ከመጣሁ የወሰንኩት ውሳኔ ምንድነው? በቃ የራሴን ህይወት መኖር አለብኝ። ቤሩት ሆኜ ቤተሰብን ሳግዝ ነበር። ለቤተሰብ ያሰብኩትን ነገር አድርጌ ነበረ። ለራሴ መኖር አለብኝ የሚል ነበር። ከዛ እሱም አንተም እዚህ ትሰራለህ እኔም እዛ እሰራለሁ የሚል ነበር ማለት ነው። አቡዬ ገንዘብ ጠይቆኝ የማያውቀው ሰውዬ እኔ ቤሩት ዱባይ ከመጣሁ በኋላ እንዴት እንደምነግርሽ አላውቅም። በየምክንያቶች ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ። እሱ አለኝም አላለኝም ግን እኔ ያው ስልሽ አቡዬ እኔ ስህተቴን ምናምን ዛሬ ላይ በደንብ ገብቶኝ በደንብ ተምሬበታለሁ። ግን ገንዘብ ልክ ነበረ። አሪፍ ቤት ነበረ የገባሁት። ጥሩ ክፍያ በ7 ወር ምናምን ነው ደሞዝ ራሱ የተጨመረልኝ። አሪፍ ነገር ማለት ይከፈለኝ ነበረ። ከዛ ስልኩን አጥፍቻለሁ ብዬ እኔ ግን lock ብዬ ነው የወጣሁት። ኢሞ ማለት ነው። በፈለኩ ሰዓት እገባለሁ። ሀቡ በምገባ ሰዓት በጣም በቃ የተለያዩ ሶስት አራት ሴቶች ይጀናጀናል ይጀናጀናል። ከዛ ደግሞ እንዴት ነው ፎቶ ይላላካል ምናምን። ሴቷም የሆነ የሚያማልል ፎቶ ነው የምትልክለት፣ የሆነ ተኝታ ምናምን ነገር እንደዛ ምናምን ማለት የሆነ ተላይ ገለጥ ብላ ምናምን ነገር ማለት ነው። ከዛ እኔ ደግሞ አያስችለኝም ሀቡ፣ አይቼ ወይም ብቀነጠስ ወይም ዝም ብልስ እጠይቀዋለሁ። ስጠይቀው እሷ እኮ ነው የምታፈቅረኝ ምናምን ብሎ ብቻ አለ አይደለ አምናለሁ። አምንና ይቅርታ አደርግለታለሁ። እንዲህም ሆኜ እልካለሁ ብር ማለት ነው። ሁለት ጓደኞች በጣም ከልብ የምወዳቸው ነበሩ። አንዷ አብራኝ ነው የምትሰራው፣ አንዷ ደግሞ በፊት አብራኝ የሰራች ነች እና አማክራቸዋለሁ። አንደኛዋ በተለይ ማለት ነው ኧረ ተይ አንቺ ልጅ ዓይንሽን ግለጪ፣ በቃ የእሱ ፍቅር ከሆነ አለቅ ያለሽ ሌላው እንድትጀናጅኝ ትለኝ ነበር ማለት ነው። አንድ በአንድ ሀቡ ብሬን ልክለታለሁ። ከዛ ደግሞ ከቤተሰብ ከምልከው ውጭ፣ ለራሴ የሚያስፈልገኝ ነገር ከማድረግ ውጭ፣ በኋላ ላይ ምን አደረኩኝ? በቃ ብር እንዲይዝ ብዬ እንትን ማለት ጀመርኩ። ማለት እቁብ ገባው ሀቡ፣ እቁቡ ሳይደርሰኝ በብድር ብር ለሱ መላክ ጀመርኩ ማለት ነው። ከዛ ከወጣ በኋላም ሰው ተጣልቼ፣ ሰው ደብድቤ፣ እንደዚህ አድርጌ፣ እኔ እኮ በጣም ማለት እኔ እንጃ ሀቡ፣ አንዳንዴ እንዴት ነው ስንሳሳት ትክክል ያደረግን እስኪመስለን ድረስ ማለት ነው። ይህን ሁሉ ነገር እያየሁኝ እልክለታለሁ። ነገር ግን የሆነ ቀን በጣም ተናድጄ፣ ያን ሰዓት በጣም ጥሩ ስሜት ላይ አልነበርኩም። በጣም በቃ እንዴት ነው አለ አይደለም እርብሽብሽ የማለት ነገር፣ ደውዬ ስልኩ መስመር ተይዟል ነው፣ ስጠይቀው ሌላ ምክንያት ነው። ሴቶች እንኳን እንደሚጀናጀን እያወቅኩ እኮ ነው ብር ምልክለት ማለት ነው። እሱ ግን በቃ እንዴትም ብሎ ያሳምነኛል። የሚሸውድበት ነገር አያጣም ማለት ነው። እኔም በዛን ሰዓት ታውሬ ነበረ። እኔ እንደ ሰው ይሄ ጥፋቴ አይደለም ምናምን አይደለም፣ ጥፋቴ በደንብ ገብቶኝ በደንብ ስለተማርኩበት ማለት ነው። ከዛ ያው እልካለው። በመሀል ግን ምን ሆነ፣ ፀጉሬን በጣም ይወደው ነበረ። ረዣዥም ባይባልም ጥሩ ፀጉር አለኝ። ከዛ የሆነ ቀን ተናድጄ ፀጉሬን ቆርጠዋለሁ አልኩት። ከዛ ምናለኝ፣ ፀጉርሽን ከቆረጥሽ እኔና አንቺ ፍቅር ያበቃል አለኝ ማለት ነው። እኔ ቆይ እሱን ለመጉዳት ምናምን ማለት ካለፈ ወዲያ ይገርመኛል። አቡዬ ማርያምን ፀጉሬን ቆረጥኩት። ቆርጬ ምናምን ጓደኛ አብራኝ ምሰራ አላየችም። ጠዋት ስትነሳ ምናምን
የድሮ ፍቅረኛሞች ማለት ነው። አጉል ሀረካት ሲያደርጉ ፍቅረኛዋ ፀጉሯን ስለሚወደው ሲጣሉ እሷን ለማናደድ ፀጉሯን ትቆርጣለች። ባሌን ጎዳው ብላ አሉ።
እሱ በምን ይጎዳል? እና ከዛ ጓደኛ አብራኝ ምሰራ ጠዋት ምናምን ሻሽ አስሬ ደብቄዋለሁ። ስታየው ሀቡ ጮሆች፣ ቁቁ ብላ ነው የጮኸችው። ከዛ አንድ እህት አለችኝ፣ እሷም እዚሁ ዱባይ ናት። ደወለችላት። የሞተ ዘመድ አለ እንዲ አለቻት። በእውነት ነው የምልሽ አቡ፣ ሰው የሚቆረጠው ዘመድ ሲሞት አንዳንድ ሰው ይቆረጣል። እና የሞተ ዘመድ አለ እንዲ አለች። በቃ ፀጉሬን ስቆረጥ ሌላ ሀቡዬ፣ ሌላ ሰው በቃ እንዴት ነው ጭር አለ አይደለ የሆነ የተመታ ነገር፣ የምሬ ነው ሀቡ፣ አልፏል already፣ ግን በጣም ነው የሚገርመኝ። ከዛ ነገረችው ጓደኛዬ፣ ታወራው ነበረ። በነገራችን ላይ ጓደኛዬን እህቴን ይሞላቸው ነበር አልኩሽ። እኔ ሳላቅ ረጅም ሰዓት ይደውልላቸዋል። በጣም በቃ አለ አይደለ ሁሉ ነገር አስተካክሎ እንደሚቆየኝ፣ surprise እንደሚያደርገኝ በጣም ነበር የሚሞላቸው። አንድ ሰዓት ምናምን ነው የሚሞላቸው። እኔ ግን በዛን ሰዓት አቡዬ የማይገባኝ ነገር በቃ በነገራችን ላይ ዛሬም እንደዛ አይነት ሰዎች አሉ። ምንም ስንመከር ይሆናል አይደል እንዲህ እንዴት ልበልሽ አቡዬ፣ ምንም መስማት የለም፣ የእኛ ሀሳብ ብቻ ነው ትክክል። ከዛ እንደውም ያው ቤተሰብ እንደሚልክ ምናምን ነው ለእህቴ ራሱ የሚነግራት። እህቴን በጣም ነው የምፈራት ይላል፣ ማከብራት ይላል ምናምን፣ የኔን እህት ማለት ነው። ከዛ ፀጉሬን ቆርጬ እኔም እንደተፈጠረ አላውቅም፣ ግን ሲጠይቁኝ፣ ሰው ሲጠይቀኝ ማለት አልሸፈንኩም፣ ለሰዎችም አልሸፈንኩም። ታጥቤ ምናምን በቃ በደንብ ነው የቆረጥኩት እኮ አቡዬ፣ ልክ እንደ ወንድ ማለት ነው። ወላ አላስተካከልኩትም ነበር። አንድ ጓደኛዬ በደንብ አድርጋ አስተካከለችልኝ ማለት ነው። ከዛ ወዲያ እኮ ከቆረጥኩት ወዲያ ሲጠይቁኝ አለቅሳለሁ አቡ፣ በጣም ነው የማለቅሰው። ሴትዬ ራሱ ሲጠይቀኝ እምባዬ ነው የቀደመው። እንዲህ ምንድን ነው ችግር አለ እንዴ ምናምን አለችኝ። ከዛ ወዲያውኑ ያንኑ ሰሞን እንጃ 4 ወር 3 ወር ልስራ አላውቅም፣ ከሰዎች ጋር ችግር ተፈጠረ። የተፈጠረ ነገር ምንድን ነው? ምግብ ስሪ፣ ስራ እየሰራው ነው እና ምግብ ስሪ ብለውኝ ልጅም ነበረ፣ ሌላም ሰራተኛ አጋዥ አንጥተውልኝ ነበረ። ቅርብ ጊዜ ነው የመጣችው። ከእሷም በጣም በቃ ተግባብተን እየሰራን ያለን።
አጋዥ ሰራተኛ አግኝተውልሽ ነው ያቆምነው። አንድ ያዡና ልመርቅ።
እሺ።
ለፍቅር የከፈልሽው መስዋዕትነት በእውነት ያሳዝናል። እኔ አብሬሽ ነው የተጓዝኩት። በጥሞና እያዳመጥኩሽ አብሬሽ ነው። ጦርነቱ ጋር ስትሄጂ አብሬሽ፣ ወታደር ካምፕ ስትቀመጪ አብሬሽ፣ በቃ በሀሳብ አብሬሽ ሄጃለሁ። እሺ አሁን አንዴ ልለምን። ዓለም ሰላም ይሁን። ሰላምና ፍቅር ዓለም ላይ እንደ ዝናብ ይዝነብ። ሰላም ለሰው ዘር በሙሉ፣ ጤና፣ ረጅም እድሜ ለሰው ዘር በሙሉ፣ መልካም ነገሮች ሁሉ ለሰው ዘር በሙሉ። የታመሙ ሰዎችን ፈጣሪ ማራቸው። የተጨነቁ የተከፉ ሰዎችን ሁሉ ፈጣሪ ይጎብኛቸው። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጆች የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። የወለድንም ፈጣሪ ያሳድግልን፣ ለቁም ነገር ያብቃልን፣ ከክፉ ነገር ከአደጋ ከበሽታ ይጠብቅልን። ሁላችንም በሰላም በፍቅር በደስታ እዚህ ምድር ላይ ረጅም እድሜ እንኑር። አሜን። Game ኡን እኔ ላሸንፍ። አሜን። Thank you። እሺ እንመለሳለን ወደ ታሪካችን ውዴ።
እሺ ልቀጥል። እና ቅድምዬ ምግብ እየበላችሁ ነው ያልኩት ወታደር ካምፕ ውስጥ መጀመሪያ
ይቅርታ ይቅርታ ውዴ ቆየው ከተናገርኩኝ። ከጀርባዬ background ላይ ያለው ፖስተር የሚያሳየው እኔና እድሪስ ጀበና ትልቅ game አለን September 21፣ በኢትዮጵያ መስከረም 11።
እና እባካችሁ ወዳጅ ዘመዶቼ ጠላቶቼም ጭምር ተገኙና tap tap አድርጉ፣ copy link አድርጉ። Gift ያለው gift ይስጠኝ፣ የሌለው tap tap እና copy link ያርግልኝ እባካችሁ። አመሰግናለሁ። You win ሀቡ ኢንሻአላ። እኔ እኮ አዲስ ነኝ guys። አንደኛ ፈጣሪን ተማምኜ፣ ሁለተኛ እናንተን ተማምኜ ነው ደፍሬ ስንት ዓመት game ሲጫወት ከኖረ ታዋቂ gamer ጋር እኔ ለመጀመሪያ ጊዜ በህይወቴ game ልጫወት ደፍሬ ማለት ነው። እና ፈጣሪን አንደኛ፣ ሁለተኛ እናንተን ተማምኜ። You will, thank you ሰላም።
ሀቡዬ፣ ትንሽ ነገር ልጨምር እዚች ላይ።
Yes, please.
ይቅርታ እህቴ ግን አቋረጥንሽ። ያው አብዛኞቻችሁ ሀቡን የምትወዱ እኔን ጨምሮ profile ኣችንን ቀይረናል። እንግዲህ ሀቡዬ እንወድሻለን፣ ፍቅራችንን በተግባር አንዳንዴ ስናሳየው ደስ ይላል እና የሀቡ ምርጥ ቤተሰቦች ወዳጆች profile ኣችሁን በመቀየር ያው በፈቃደኝነት በመቀየር ሁላችንም ቲክቶክን የሀቡን profile አድርገን ጥቅልል ጥልቅልቅ ጥልቅልቅ እናድርገው እና profile ኣችሁን ያልቀየራችሁ ሰዎች እየቀየራችሁ ይሄንን ፎቶ እንዴት እናገኘው የምትሉ ደግሞ አብዛኞቹ profile ስላደረጉ ከእነሱ ላይ እየሄዳችሁ profile ኣችሁ ላይ screenshot እያደረጋችሁ profile ማድረግ ትችላላችሁ። ድል ለሀቡ ቤተሰብ። ቀጥይ ውዴ።
Thank you, thank you for your support የኔ ማር። እሺ ውዴ ቀጥይ። ያቆምሽው ከመዳሞችሽ ጋር ችግር ተፈጥሮ ፀጉርሽን ከፍቅረኛሽ ጋር ተጣልተሽ እሱን ለማቃጠል ፀጉርሽን በላጨሽው በ3 ወር ከሰዎች ጋር ችግር ተፈጠረ። እሱ ጋር ነው ያቆምነው።
እሺ አቡዬ፣ ማለት በዛን ሰዓት እኮ አልተኮራረፍንም፣ እናወራለን። ያው አንዳንዴ እንዘጋጋለን፣ እናወራለን። ያው ብጥብጥ አለ እንጂ አልተኮራረፍንም። ከዛ ያው ከሰዎች ጋር ትንሽ አለመግባባት ተፈጠረ። አንድ ቀን ነው ሀቡ፣ እኔ ምንም ሰምቼ ምንም አላውቅም። ከዛ የሰሩ ያዘዙኝን ስራ ሰርቼ ምንድነው የተፈጠረው ነገር ሀቡ፣ ልጅ አለ። ከዛ ደግሞ ጓደኛዬ እሷም እኔም ስራ ላይ ሆነ ከስራው ላይ ምግብ ስሪ ተባልኩኝ። ምግብ ልሰራ ሲሄድ ልጁ አብሮኝ ተከትሎ ሄደ ማለት ነው። ከዛ ወደ ኩሽና አብሮኝ ተከትሎ ሄዶ በቅርብ ጊዜ ደግሞ የሆነ የውሃ ማጣሪያ ማሽን ተገዝቶ የተገዛለታ ሴትዮዋ የሆነ ነገር ቢሆን ይሄ ማሽን ወደ ሀገራችሁ ነው ማሳፈራችሁ ብላን ነበር ማለት ነው። እኔንም ጓደኛዬ። ከዛ ልጁ የሆነ እልህ ውስጥ ገብቶ በጣም እልህኛ ነውና የማሽኑን እየመታው ነበር። የውሃውን ማሽን ሲመታው ተው ምናምን ስለው እዛ ጋር ሁለት ቦታ ጥጃለው ጋዝ ከፍቼ ምናምን። ከዛ ተው ስለው ከበት እየከፈተ ከከበት ውስጥ እቃ መወርወር ጀመረ። ሲናደድ እንደዚህ ያደርጋል አንዳንዴና ከዛ ተው እያልኩት እያለው በቃ ማሽኑ ከሚያበላሸው እቃውን ይወርውር አነሳለሁ ብዬ እየወረወረ እያለ እንትኑ ከበቱ ገጨው ማለት ነው ልጁን። አልደማም፣ ምልክት የለውም፣ ምንም የለውም። እያለቀሰ እናገርልሻለሁ መታችን ብዬ ነው የምናገረው አለኝ። ልክ ሄዶ ለእናቱም ለአባቱም እንደዛ ሲላቸው እኔ በነገራችን ላይ ይሄ ምክንያት ይሆናል ብዬ አላስብም። ከዛ እንደዛ ሲነግራቸው ልጁ በጣም መቶ ሰውየው ምናምን ጮሆብኝ ተናግሮኝ ራሱ እንደዛ አያውቅም፣ ኃይለኛ ቃል ማለት ነው። እዛ ቤት አመት ከ7 ወር እየሰርቻለሁ፣ ግን በጣም በቃ እኔ እንጃ እስከዛ ድረስ ሰላም ነበረ። ምንም ነገር አላውቅም። በጣም አሪፍ ነበር ከሰዎቹ ጋር። ልጁም በአብዛኝ ጊዜ እኔ ነኝ ይዤ የምተኛው ምናምን ራሱ። ከዛ የዛን ቀን ምንድን ነው በቃ በጣም ሲናገረኝ ሰውየው ምንም አላልኩም። አቡ በጣም እንባዬ ምናምን መጥቷል። ግን የሆነ እንዴት ነው በፍጹም አላለቅስም እሱ ፊት አልኩ ማለት ሰውየው በጣም የተናገረኝ ልጁ መታችን ብሎ ሲናገር ማለት ነው። ከዛ ምግቤን ሰርቼ አገር ሰላም ነው ብዬ አቀረብኩላቸው። ከዛ ምግብ ሰርቼ ሳቀርብ የሰውየው እናት መታ ነበረ። ድሮ ሌላ ጊዜ ሰላም የምትለኝ የሆነ ፊቷ ትክክል አልነበረም። ከዛ ምንም አላልኩም። በቃ የሆነ ነገር አለ ማለት ነው ብዬ ምግቡን አቅርቤላቸው ወደ ስራ የተመለስኩ። ጓደኛዬ አብረን እየሰራ ነው። ወደ እሷ ጋር ሄድኩ። ስሰራ ትሄጃለሽ ልብስሽን አስተካክል ተባልኩ። ምንም አላልኩም። ደስ የሚለው ነገር ግን በጣም ልብስ ገዛ ነበር፣ የሚያስፈልጉኝ ነገሮች እንትን ነበረ። ከዛ አለኝ በቃ ሁሉም ነገር። ከዛ አስተካከልኩኝ ስልሽ የመጣሁት በጥሪ ነበረ። በጥሪ ስለነበረ እህቴ ነበረች። እሷ እኔ ወደ ኢትዮጵያ ስገባ እሷ ከቤሩት ወደ ዱባይ መታ ነበርና እሷ ቀድማኝ ዱባይ ገብታ እኔ ጠራችኝ። ከዛ እህቴ ቤት ተወሰድኩኝ። ከዛ የእህቴ አሰሪ ደግሞ ፓስፖርት ያልቆ ነበር። ፓስፖርቷን አሳድሱላትና እኔ ጋር ትሰራለች ምናምን ስትላቸው ነው አሉ። ወደ ኢትዮጵያ መላክ ነው የምንፈልገው አሉ። እሺ አልኩኝ። ወደ ኢትዮጵያ 15 ቀን ሳልቆይ ገባው ማለት ነው። ይሄ ነገር በተፈጠረ ሀቡ እሱን እንዳይከፋው ብዬ ይሄን ሁሉ ነገር እያየው ምንም ነገር ሲፈጠር እንደሚለኝ ታውቂያለሽ። ምንም እኔ ምንም ጉዳት እንዳልደረሰበት ነው የማውቀው። እኔ እስከሚገባኝ እንደዛ እያልኩ ነው የምነግረው። ራሱ ስልሽ እግሩ ተሰርቷል ማለት የአጥንት ስብራት ነበረ። በአጥንት መሀል ስጋ ከገባ ስለማይድን ተሰርቷል። እሱ ግን ሁሌ የሆነ ነገር በተፈጠረ ቁጥር ሀቡ ደካማ ጎኔ ምንድን ነው የሚለኝ? እኔ እንዲህ ስለሆንኩ ነው ይለኛል ማለት ነው። ይሄን ሁሉ አመት ከ7 ወር ሙሉ ሀቡዬ ምንም አይነት ስራ አይሰራም። ይሄን ልስራ ይላል፣ የስራ ሀሳብ ያመጣል፣ ስራ ላለው ግን የለም። ሁሉን ነገር ትቼ ሀቡ ማለት እኔ ብዙን ጊዜ ሲሸኘኝ ወንድሜ ነው የሚሸኘኝ።
ከዛ ግን እሱን ተቀበለኝ አልኩት ማለት ነው። ለቤተሰብ ሳልናገር ምን ሳልል ማለት ነው። ተቀበለኝ። በነገራችን ላይ ልክ እኔ ኢትዮጵያ የገባው ቀን ለቤተሰብ ሽማግሌ ልኮ ነበር። ቤተሰብ ግን አልተቀበሉም። ያልተቀበሉበት ምክንያት ምንድን ነው? አንደኛ እሷ አልነገረችንም። እሷ ስላልነገረችን የሆነ ነገር ተፈጥሯል ማለት ነው። ሁለተኛ ነገር ደግሞ እነሱ ደስተኛ አይደሉም። በቃ ስልሽ ምክንያታቸው ምንድን ነው? ስራ አይወድም፣ ስራ አይሰራም። በቃ የሆነ ለወደፊት ተስፋ ያለው ሰው ምናምን ነው ከሆነ ራሱ ብለው ነው ይመስለኛል። ከዛ ተመልሷል። ከዛ ቤተሰብ እኮ እንደዚህ እንደዚህ አለኝ ማለት ነው። ከዛ ሲለኝ ችግር የለውም በቃ እናስተካክለዋለን አልኩት። በነገራችን ላይ አቡዬ ቤት ተከራይቼ ምናምን ተቤሩት ገብቼ አላልኩሽም? የተከራየሁበት ያሟላሁትን እቃ እሱ ሲመጣ ይጠቀምበታል ብዬ ወንድሙ ጋር አድርጌ ነበር የሄድኩት። ያንን እቃም እየተጠቀመበት ነበር ቤት ተከራይቶ ምናምን ማለት ነው። ከዛ ያው ገባሁኝ የተከራየበት ቤት ሄድኩ። ያለው ነገር ደስ ይል ነበር፣ አቀባበሉ ምናምን፣ እሱን የተቀበለኝ እንክብካቤ ምናምን በቃ አሪፍ ነበረ። ግን ጠዋት ተኝቼ እኔ 3 ቀን ምናምን ራሱ እዛ አልከረምኩም እና ጠዋት የተኛሁበት ጥሎኝ ይሄዳል። ከዛ አንድ ትልቅ አክስት አለችኝ እና በጣም መወዳት ነገርኳት ስላት no አለችኝ። በመጣው በማግስተኛው ቀን ግን ሄጃለሁ አክስቶቼ ጋር፣ no የሆነ ነገር ቢኖረው እኮ አይቀበልሽም፣ ቤቱ ድረስ አያስገባሽም አለችኝ ማለት ነው። Okay ብዬ ያው አያቶቼ ምናምን አየሁኝ። ከዛ እኔ 4 ቀን ይመስለኛል ከሱ ጋር የከረምኩት።
የሆነ ነገር ቢኖረውማ ቤቱ አያስገባሽም ነበር ያለሽ።
አክስቴ ነች እንደዛ ያለች።
የድሮ ሰው አስተሳሰብ። እሺ ቀጥይ፣ ይቅርታ።
ሀቡዬ የምነግራቸውን ነገር ሁሉ ማለት ነው፣ ማለት በጣም ስለምንዋደድ ከምንም በላይ እኔ ይሄን ያህል ብዬ አላስብም። ግን ጎንደር የሄድኩበት moment ስለሚያስታውሱ ይሄን ያህል ሆነሽለት በፍጹም የትኛውን ፍቅረኛ በነገራችን ላይ እዛ ተኝቶ ከአንድ ከቤተሰቡ አካል እንኳን እዛ ሄዶ የጠየቀው የለም። ይሄን ስለ እንትን ስላልሽ ምናምን ነገር ይሉኛል ማለት ነው። እኔም እስከማውቀው ድረስ አቡዬ እሱም እንደሚወደኝ እኔም እንደምወደው ነው የማስበው ማለት ነው። ግን በዛ በሚጀናጀነው ነገር ውስጤ ሸርሽሯል። የእኔ ሀሳብ ምንድን ነው? በቃ የሆነ ነገር ሳነሳ እኔ እንዲህ ስለሆንኩ ነው ስለሚለኝ ከሱ ይንጣ የሚል ነው የእኔ ሀሳብ ማለት ነው። ከዛ ያው ወደ ቤተሰብ ሄድኩ። ወደ ቤተሰብ ሄድኩት ለ15 ቀን ነው። ምናለኝ፣ ከቤተሰብ ተመልሰሽ ሁሉን ነገር አስተካክለን በቃ አንድ ቤት መኖር እንጀምራለን፣ ሰፋ ያለ ቤትም እንከራያለን አለኝ ማለት ነው። ያው የላኩት ብር ስራ ላይ እንደዋለ ምናምን ነው የሚነግረኝ። እሱ ደግሞ ወይ ቤት ወይ ቦታ ይሰጠኛል መንግስት። ከዛ ቤት ከሰጠኝ ሰጠኝ፣ ቤት ካልሰጠኝ ደግሞ ቦታውን ሸጠን አሪፍ ቦታ ይሰጠኛል፣ ቦታውን ሸጠን ቤት አነስ ያለ ቤት እንገዛለን ነበር የሚለኝ ማለት ነው። ከዛ ሀቡዬ ወደ ቤት ሄድኩኝ። ወደ ቤተሰብ ሲሄድ በነገራችን ላይ ለቤተሰብ የገዛሁትን እቃና ለራሴ ትንሽ መቀየሪያ ነገር ነው ይዤ ሄድኩት። ምክንያቱም እኔ ቤተሰብ ጋር ናፍቆቴን ተወጥቼ ብቻ እንደምመለስ ነው የማውቀው። ሀቡ ቤተሰብ ጋር ከሄድኩ በኋላ መደዋወል ብዙ አይደለም። ከዛ የሆነ ቀን ማታ ስልክ ስደውል ሴት ታነሳዋለች። ከዛ ምንድን ነው ምዬ ምናምን ደጋግሜ ስደውል ሴት ነው የምታነሳው። ከዛ በሌላ ሰው ስልክ ትደውልልኛለች።
እሱን ቤት ትተሽ ነው አይደለ? ቤተሰብ ጋር የሄድሽው እናንተ ቤት ውስጥ የምትኖሩበት ቤት ውስጥ?
አዎ፣ የተከራየበት ቤት ማለት ነው።
አዎ እኮ እዛ የተከራየበት ቤት ጥለሽ ነው አንቺ ቤተሰቦችሽ ቤት ለትንሽ ቀን ሄድሽው።
15 ቀን ቆይተሽ መጥተሽ ሁሉን ነገር እናስተካክላለን ያለኝ ሀቡ።
Okay፣ ለ15 ቀን ቤተሰቦችሽ ጋር በሄድሽበት ነው ስትደውይ ሴት ያነሳችው የእሱን ስልክ?
አዎ፣ ማታ ላይ በጣም ስደጋግሜ ስደውል ሴት ታነሳለች። ከዛ ደግሞ የሰጠኝ በነገራችን ላይ እንደገባው የእሱን ሲም ሰጥቶኝ ነበር። ብዙ ሲም አለውና አንዱን ሰጥቶኝ እሱ ስልክ ላይ save ተደርጋለች ያቺ ሴት በአንድ ፊደል ማለት ነው። በራሷ ስልክ መደወል ጀመረች። ከዛ ምንድነው ምናምን ስላት no ምንም አውቀው ነገር የለም ምናምን አለችኝ። ከዛ በማግስተኛ ቀን ደውሎ አቡዬ ምንም እንዳልተፈጠረ እንዴት ነው ምናምን ሴት እኮ አነሳችሁ ምናምን ስለው no ስልኬ ተጠልፎ ነው አለኝ ማለት ነው። በነገራችን ላይ አቡዬ እቺ ያልኩሽ ሴት እኔ ዱባይ ሆኜ ይጀናጀናት ነበረ። ምንድን ነው ስለው ትወደኛለች፣ ታፈቅረኛለች ይለኛል ማለት እሷን የምትፈልገኝ ይለኛል ማለት ነው። ከዛ
ያው ከፈለገችው normal ነው ማውራት። አሁን ባለቤቴ ለሆነች ሴት ከፈለገችው it's okay ቢያወራት።
እኔ እንደዛ አልልም።
ችግር የለውም። እኔ ፈልጊያት ከሆነ አላወራትም፣ ግን እሷ ፈልገኝ ከሆነ it's okay እንደማለት ነው።
እንደዛ መሆኑን ሀቡዬ፣ በነገራችን ላይ አንድ ሰው ፍላጎት ከሌለው ስለፈለገችው ብቻ ያወራት።
Of course እንዴ፣ እሱ ዝም ብሎ ማንም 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 ላወራቸው ያወራል እንዴ? ዝም ብሎ እንደ ሰፌድ ቆሎ ዝም ብሎ ለዘገነው ይዘገናል እንዴ? No የሚባል ነገር።
በነገራችን ላይ ቤተሰብ ይሄን ማወራችሁ እንድትማሩበት ነው። በጣም ትማሩበት አላችሁ በእኔ ታሪክ። አንድ ብሎ ፍቅረኛሽ መጀናጀን ከሌላ ሴት ሲጀምር እንዳወቅሽ ማቆም አለብሽ። በቃ ምክንያቱም እዛ ጋር ነው እርምጃ መወሰድ የነበረበት።
ጎበዝ፣ ተምረሻል። አሁን ተምረሻል በህይወትሽ።
ወይ ሀቡዬ፣ ዛሬ እኔ ትንሿ ሀቡ ነኝ። እሺ የሀቡ ታናሽ ነኝ። በእውነት ያንን የምለው ሁሌ ማለት ነው።
ግና ተምረሽበታል። አየሽ ምን እንዳሰማቻት ያኔ ነበር ለመጀመሪያ ጊዜ ከሴቶች ጋር ሲጀናጀን እሷ ፈልጋኝ ነው፣ እያስቸገረችኝ ነው፣ ባለ ሰዓት ነበር መተው የነበረብኝ አለች። ተማረች። ከተጎዳችም በኋላ ቢሆን ከህይወቷ ከስህተቷ ተማረች። ከስህተቱ የማይማር አለ። ዛሬ ላይም ደርሶ እሱ ብቻ የሚወቅሳለ። እኔ ነኝ ጥፋተኛ፣ እኔ ስላላቆምኩ ነው። ቀጥ አሁን እሺ፣ ቤተሰቦች ጋር ለ15 ቀን በሄድሽበት ከሴቷ ስልክ አነሳች። ያው ስልኬ መስመር ተጠልፎ፣ ያው እሱ ምክንያት አያጣም። መስመሬ ስልኬ ተጠልፎ ነው ምናምን አለ። እሺ።
ሀቡዬ ዛሬም ላይ።